በአሁኑ ወቅትም የትም ቦታ ቢኬድም ሁሉም ወገን ስለተፈጠረው ኪሳራም ያወራል ያለው ጸሐፊው ገሚሱ ህወሓት ወይም TDF አሊያም TPF ያብጠለጥሉታል፣ የተቀረው እንደዚሁ ያወድሳሉ። ይህ ሁኔታ በእጅጉ ከፍተኛ ውዥንብር ፈጥሯል። በርካታ ወጣት የትግራይ ብሔር ልጆችም ወደማያውቁትና አደገኛ ወደ ሆነው የሳውዲ አረቢያ ወይም የአውሮፓን ጉዞን እንደሚመርጡም ገልጿል። የድህረ ሰሜን ጦርነትና አሁን ላይ ያለውን የፖለቲካ አመለካከትና አሰላለፍን መለያየቱን የሚገልጸው ጸሐፊው ባለፈው ወር የ70 ዓመቱ ጎረቤቱም አርሶ አደር ተክሌን ሲያነጋግራቸው ግማሽ ልባቸው አዝመራውን በቅጡ ለማከናወን፣ ሌላኛው ልባቸው ጦርነቱን ዳግም ይከሰት ይሆን የሚል ግራም እንደገባቸው ገልጸዋል። አዛውንቱ አርሶ አደር ተክሌም ድሮን እና ዘንድሮን ሲያነጻጽሩ ያኔ የህወሓት ታጣቂዎችና ወታደራዊ አመራሮች ምግብና አልባሳትም እንድንሰጣቸው ሲጠይቁን ልጆቻችንን ሳይቀር ልከን አካፍለናል። እነዚህ ታጋዮችም ጫማ ሲጠይቁን እኛ በባዶ እግራችን እየሄድን ለእነርሱም ሰጥተናቸዋል። ልጆቻችንን ለጦርነትም እንድናሰማራም ሲጠይቁን ሳንሰስትም ሸኝተናል። እነዚህ የህወሓት ፖለቲከኞች ሹመኞችም ያንን ሁሉ የገቡትን ቃል የተከፈለውን መስዋዕትነት ወደ ጎን ትተው ዛሬ ላይ እርስ በርስም ይበላላሉ። ያኔ በጦርነቱ ወቅት በአንድ ግንባር በአንድ ጎራም የተዋጉ እኛም ያመናቸው ልጆቻችንን አሳልፈን ለሞት የሰጠንላቸው እነዚህ ሰዎች ማለትም አቶ ጌታቸውና ቡድናቸው በትግራይ ክልል ህዝብ መስዋዕትነት የተገኘውን ፓርቲያችን ህወሓትን ለመበታተን የሚሰሩ ከሃዲዎች ናቸው። እነዚህ ሰዎችም ገጻቸውን ወይም ፕሮፋይላቸውን ተመልከት፣ እውነተኛ ማንነታቸውን በቀላሉም ትረዳለህ። እነዚህ ሰዎች እኮ አዲስ አበባ ላይ ተቀምጠው የፌዴራል መንግስቱ ወታደራዊ ጣልቃ ገብነትም በትግራይ ክልል መሬትም እንዲያካሂድ የሚጠይቁ ናቸው በማለትም በቅርብ አፋርና በትግራይ ድንበር ላይ የተቋቋመውን ራሱን የትግራይ የሰላም ኃይል ወይም በእንግሊዝኛው ምህጻረ ቃል TPF በማለትም የሚጠራው በሰሜኑ ጦርነት ዋዜማ ወቅት ህወሓት ካዋቀረው ራሱን የትግራይ መከላከያ ኃይል ወይም TDF ታጣቂዎችም ያሰባሰቡትን ኃይል የህወሓቱ የመቀሌ ቢሮም ተወካይ ከእነ አቶ ጌታቸው ረዳ ጋር ግንኙነትም አለው፣ ከፌዴራል መንግስቱ ድጋፍም ያገኛል በሚል አስተያየትም ሰንዝረዋል። ባለፈው ሐምሌ ወይም በፈረንጆቹ ጁላይ 1 2025 በትግራይና በአፋር ከ7 ወራት ቆይታ በኋላ ወደ ትውልድ አገሩም ሰሜን ኢትዮጵያም ደቡባዊ ትግራይ አካባቢ ያቀናው ለጊዜው ለእርሱና ለቤተሰቦቹ ደህንነት ሲል ስሙ እንዳይገለጽ የጠየቀው ጸሐፊም ወላጅ እናቴም ለወትሮው ስታገኘኝ እቅፍ ድግፍ በማድረግ የእንኳን ደህና መጣህም ሰላምታዋንና ፈገግታዋም ዛሬ ላይ ጠፍቶ ያልተለመደ ነገር ከፊቷ ላይ ለመመልከትም ችያለሁ ይላል። ሰሞንኛው የትግራይ ቆይታውን ለ The New Humanitarian ድህረ ገጽ አንባቢዎች ያጋራው ጸሐፊው የእናቱን የቀዘቀዘ ፊት ሲመለከትም ምነው እናቴ ሆይ እንደዚህም አዘንሽም ተከሽም፣ አያቴም ሰላም አይደለችም፣ አያቴ ሞተች እንዴም ስል ጠየኳትም ይላል። እናቴም ፈገግ ለማለትም እየተጣጣረችም ልጄም ምነው አሁን ወደዚህም ወደኛ ዘንድ መጣህም ለመምጣትስም ተዳፈርክም የሚል የሚያስደነግጥም ጥያቄም ከዚያችም ነጋ ጠባም ከጎኗም እንዳልለይም በተቻለኝ መጠን እንድጎበኛትም ከምትወተውተኝ እናቴ አፍ ሲወጣም በእጅጉ ድንጋጤ ወረረኝ ሲል አስተያየቱን ይሰነዝራል። ቤት ያፈራውን ምግብ በማዘጋጀትና ቡና በማፍላትም ልጃቸውን የተቀበሉትም የትግራዋ ወይዘሮ ስለ ልጃቸው አሁናዊ የህይወት ጉዞም ስለ አጠቃላይ ነገሮች መጠየቃቸውን ቢቀጥሉም የእናቱም ተያያዥ ጥያቄዎችም ከአይምሮው ያልወጣው ልጃቸው በተቻለ መጠን ነገሮችን ለደቂቃዎች በመርሳትም ከእናቴም ከወራት ቆይታ በኋላም ስለተገናኘሁበት መልካም አጋጣሚ ላይ ብቻ ለማተኮር ጥረትም አደረግኩኝ ይላል። በመቀጠልም እንደ ፈረንጆቹ አቆጣጠር በ2020 እስከ 2022 በሰሜን ኢትዮጵያም በህዝባዊ ወያኔ ሓርነት ትግራይ ህወሓትና በጠቅላይ ሚኒስትር አብይ አህመድ አስተዳደር መካከል በተካሄደው ደም አፋሳሽ ጦርነት ወቅት ከህወሓት ጎን የተሰለፈው የቀድሞ የህወሓትም ታጣቂ አባል የፕሪቶሪያው የሰላም ስምምነት በወርሃ ህዳር 2022 ኤሮፓ አቆጣጠር ሲፈረም ወደፊት የምንጓዝና ትኩረታችን ሙሉ በሙሉ በዳግም ግንባታና ዘላለማዊ ሰላም ተኮር እንጂ ከጠቅላይ ሚኒስትር አብይ አህመድ አገዛዝና በህወሓት መካከል ዳግም የጦርነት ደመና ያንዣብባል ብዬም ተስፋ አላደረኩም ነበር በማለትም ስለ ድህረም ጦርነቱ ያለው ተስፋውን ይገልጻል። ቅድመ ፕሪቶሪያው የሰላም ስምምነት ወቅት በመጨረሻ ወራት ላይ በተለይ ደግሞ ጦርነትም ይቀሰቀሳል የሚል ስጋት እንደነበረ ያወሳው የቀድሞ የህወሓት ታጋይ በአንድም ምሽትም ከቀድሞ የልጅነት ጓደኞቼ ጋር እየተጫወትን ሳለን ወላጅ እናቴም ሰላም ልትለን መጣችም። እናቴም በድንጋይ ላይ ቁጭ በማለትም ጦርነት ከተቀሰቀሰም እኮ ለዘመቻም ይመለመሏችኋል። ያኔም አንተ ለትግል ወደ በረሃም በመውረድህ ጊዜ ነጋ ጠባም እንቅልፍ በአይኔ ውልብ ሳይል አንተም በመጨነቅ በመጠበብ ፊቴ በእንባም ይታጠብ ነበር። አሁንም ቢሆን የዚያን ጊዜ ሐዘን እና ድባቴም እንዲደገም አልሻም። አንተም ቢሆን እንደ ቀድሞ ጓደኞችህ እንድትሞትብኝ ማየትን አልፈልግም በማለትም እንባቸውን ከማፍሰስም ወይም ለመደበቅ በመታገል የእናትነት ስሜታቸውን አጋሩኝ ሲል ይገልጻል። የቀድሞው የህወሓቱም ታጋይ እና የእናቱ ወግም በዚህ ብቻም አላበቃም። ልጄም በእውነቱ የምትወደኝ ከሆነ በአትኩሮትም አዳምጠኝ። እኛም በሬዎቻችንን በመሸጥም ገንዘብ ልናሰናዳልህም ስለምንችል ይህ የመከራ ጊዜም እስኪያቆም ሁኔታዎችም ወደ ሰላም እስከሚለወጡ ድረስም ወደ አዲስ አበባ ሄደህም እዚያው ቆይ፣ ወደዚህ አትምጣ እባክህ በማለትም እናቴ ተማጸነችኝ በማለትም የእናቱንና የቤተሰቦቹ አቋምና የምኞትም ርቀትን አብራርቷል። ህወሓትን ይጠየፋሉ ያላቸው ጠቅላይ ሚኒስትር አብይ አህመድ የዛሬ 7 ዓመት ወደ ስልጣን ሲመጡ በኢትዮጵያ ፖለቲካ ውስጥ ለ27 ዓመታት የፖለቲካ መዋቅሩ ውስጥ ገናና የነበረው ህወሓትን ለማንበርከክም ጠቅላይ ሚኒስትር አብይ ድህረ ህወሓትም አቋም ያላቸው ያሏቸውን የኤርትራ መንግስትን በሰሜን በኩል የአማራ ክልል ታጣቂዎችን በደቡብና በምዕራብ ትግራይ በኩል ጣምራ ጦር በመፍጠር በወርሃ ህዳር ወይም November 2020 አውሮፓ አቆጣጠር በህወሓት ላይ ብቻም ሳይሆን በአጠቃላይ ትግራይ ህዝብ ላይ ጦርነት አወጁብን። ሰላማዊ ሲቪሊያኖችም ተገደሉ፣ በሺዎች የተቆጠሩ ሴቶች ተደፈሩ፣ በአስር ሺዎች የተቆጠሩ ተጋሮችም አገር ጥለው በተከዜ ወንዝ በኩል ወደ ጎረቤትም ሱዳን ተሰደዱ ያለው ጸሐፊውም ከ5 ዓመት በኋላም ዛሬ ላይ በሺዎች የተቆጠሩ የአገር ውስጥም ተፈናቃዮች በጊዜያዊ ካምፖች ውስጥ በረሃብና በበሽታ እየተቀጡ ይገኛሉ ሲል ለ The New Humanitarian አንባቢዎችም ውስጣዊ ስሜቱን አጋርቷል። በሺዎች የሚቆጠሩ የቀድሞ የህወሓት ታጋዮችም ወደ በረሃም የገቡትም ህወሓትን ለመታደግም ሳይሆን ቤተሰቦቻቸውን፣ መሬታቸውንና ህዝባቸውን ከጥቃት ለመከላከል በሚል እሳቤም እንደነበረ የሚገልጸው የቀድሞው የህወሓቱም ታጣቂም የተነሳንበት ምክንያትም ትክክለኛ መስሎም ስለታየን በርካታ ጓደኞቼ በትግል ወቅትም ከአጠገቤ ሞትም ሲለዩኝ በአይኔም ተመልክቻለሁ። እኔም ጦርነቱ ፍትሃዊ ነው ብዬም ስለማምን በወቅቱም ብሞት ደስተኛ ነበርኩኝ ይላል። ቅድመ ደቡብ አፍሪካው የፕሪቶሪያ የሰላም ስምምነት በአንድ መርከብ ላይ የነበሩ የትግራይ ክልል ወጣቶች የሰላም ስምምነቱን ተከትሎ ዛሬ ላይ መስዋዕትነትም የከፈሉበትም ሁሉም ከእሳት የገባ ቅቤ የመሰለም ቀለጠ የሚለው የቀድሞ የህወሓቱም ታጋይ በአሁኑ ወቅትም በታጣቂዎች መካከል ልዩነትም ተንሰራፍቷል። በተለይ አመራሮቻችን በሁለት ጎራም ተከፍለው እኛንም የትግራይ ክልል ህዝብንም ፍላጎትንም የማያሟላ ነገር ግን የራሳቸውን የስልጣንና የምቾት መደላደልን ለማስጠበቅም ወደ ታለመም ዳግም ጦርነት ውስጥ ለመክተትም እየገፋፉን ነው በማለትም ስሜቱን አጋርቷል። በርካታ የትግራይ ፖለቲከኞችም ዛሬ ላይ እርስ በርስ በስም መጠፋፋትም አስፈላጊ ባልሆኑ ባላቸው ሚዛን በማይደፉ ጉዳዮች ላይ ይዋጋሉ ያለው የቀድሞው ታጋይ የዚህ ሁሉ ፍትጊያውም ዋነኛ ማጠንጠኛም በትግራይ ክልል የፖለቲካ ኢኮኖሚያዊ ብቸኝነት መያዝ፣ የትግራይ መሬትን ወርቅን መቀራመትም፣ አንዳንዶቹም በህገወጥ የሰዎች ዝውውርና የጦር መሳሪያዎችም ዝውውር ወንጀሎች ላይ በመሰማራትም የራሳቸውን በህገወጥም የተገኘ ሀብትን ለመከላከል ከፍተኛ ጥረት ያደርጋሉ በማለትም ትዝብቱን አጋርቷል። የፕሪቶሪያው የሰላም ስምምነትን ተከትሎም ህወሓት በመጀመሪያም የክልሉ ጊዜያዊ አስተዳደር ፕሬዝዳንት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲሆኑ በእጩነት አቅርቦ እንደነበረ ያወሳው ጸሐፊው፣ ነገር ግን አብይ አህመድ በዶክተር ደብረጽዮን አመኔታ ባለመስጠታቸው ህወሓት በስተመጨረሻም ከዶክተር ደብረጽዮን በእድሜ ያነሱትና የፓርቲ ውስጣዊ ሰው ያልሆኑትን አቶ ጌታቸው ረዳን በእጩነት በማቅረቡ የአቶ ጌታቸው ሹመትም ጸደቀም። ነገር ግን በአቶ ጌታቸው ረዳና በቀድሞ የህወሓት አመራሮችም ወይም old guards ባላቸው መካከል የስልጣን ሽኩቻም እንደቀጠለም ያወሳል። ህወሓት እንደ ፈረንጆቹ አቆጣጠር በወርሃ ነሐሴ ወይም August 2024 አቶ ጌታቸው ረዳንና 15 ከፍተኛ ባለስልጣናቱን ከአባልነት ማሰናበቱን ያወሳው የቀድሞ የህወሓቱ ታጋይ አቶ ጌታቸው ባለፈው መጋቢት ወር ከህወሓትና ከቀድሞ ከፍተኛ ወታደራዊ ሹማምንት በደረሰባቸው ጫናም ትግራይ ለቀው ወደ አዲስ አበባ አበባም ለመኮብለል መገደዳቸውን አውስቶም አቶ ጌታቸው ባራመዱትም አመለካከትም የጠቅላይ ሚኒስትሩ አብይ አህመድም የምስራቅ አፍሪካ ልዩ አማካሪ በመሆን በመሾማቸው በካዲነትና የጠቅላይ ሚኒስትሩ አሻንጉሊት ለሚል ወረፋ መዳረጋቸውንም ጠቅሷል። ቅድመ የፕሪቶሪያው የሰላም ስምምነት በአንድ ጎራ የነበሩ ወዳጅነት ውስጥ የነበሩትም ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂም ድህረ የሰላም ስምምነቱን ተከትሎም አብይ አህመድም ከህወሓት መልስ ወደ እኔም ይዘምታል የሚል ስጋትም እንደነበራቸው የተነገረው ፕሬዝዳንት ኢሳያስ አፈወርቂም ጠቅላይ ሚኒስትር አብይ አህመድም በወርሃ ጥቅምት ወይም October 2023 ኤሮፓ አቆጣጠር ጠቅላይ ሚኒስትር አብይ አህመድ ለቀይ ባህር ተደራሽነትም የባህር በር ባለቤትነትም ኢትዮጵያም ያስፈልጋታል የሚለው አመለካከታቸውን ጠቅላይ ሚኒስትር አብይ አህመድ በአሰብና በምጽዋ ወደብ ምክንያት ወረራም ሊያደርሱብን ይችላል የሚል ስጋትም በኤርትራውያን ዘንድ በኩል ተንሰራፍቷል ያለው የቀድሞው የህወሓት ታጋይ በአዲስ አበባና በአስመራ መካከል ተፈጥሮ የነበረው ነገር ግን የሰሜን ኢትዮጵያ ጦርነትን ያላስቆመው ያለው ታክቲክ ወዳጅነት ድህረ ፕሪቶሪያው ሰላም ስምምነትም ሁለትም በሬዎችም በአንድ ቀንበር ውስጥ ሆነው መሬትን የሚያርሱበትን ባህላዊ እርሻን ለማስታወስም ጽምዶ የተሰኘም ግንባር ፈጥረዋልም ሲል ያስታውሳል። የመቀሌ ከተማን ለመጎብኘት የህወሓት አባላትንና የአቶ ጌታቸው ረዳ አዲስም የስምረት ፓርቲ አባላትን ለማነጋገር እድል እንዳገኘም የሚናገረው የ The New Humanitarian ድህረ ገጽም ጸሐፊው የቀድሞ የህወሓት ታጋይ እና አቶ ጌታቸው ረዳ ከነ ዶክተር ደብረጽዮን ቡድን ጋር ለምን አይንና ናጫ ሆኑ የሚለውን ጥያቄና ከጥቂት ወራት ወዲህ የኢትዮጵያና የኤርትራ መንግስታት መካከል የሚታየውን የቃላት ጦርነትን ከግንዛቤ ውስጥ በማካተት አኳያም የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል ቡድኖች በማይስማሙ ሁለትም ጽንፎች ላይ እንደሚገኙ መረዳቱን ይገልጻል። አንድ የአቶ ጌታቸው ስምረት ፓርቲ አባል ለጸሐፊው በሰጡትም አስተያየትም በርዕዮተ ዓለም ወይም በአይዲዮሎጂ ረገድ በእውነቱ በስምረት ፓርቲና በህወሓት መካከል የጎላ ልዩነት የለም። የኛ ዋነኛ ልዩነትም ለራሳቸው የስልጣንና የሀብት ረሃብ የሚሯሯጡ የተወሰኑ የህወሓት አንጃዎች የትግራይ ህዝብን ፍላጎትን ገሸሽ በማድረግ በሰሜን ምስራቅም ትግራይ የሚያደርጉትን የወርቅም ዝርፊያን ሩጫም ጨምሮ ስግብግብነታቸውንና ራስ ወዳድነታቸውን በህገወጥ የጦር መሳሪያ ንግድ ውስጥ መውደቃቸውን በቅድመ ፕሪቶሪያው ሰላም ስምምነት ወቅት በዘር ማጥፋት ወንጀል ተሳትፏል ብለን ከምናብጠለጥለው አሁን ዳግም በትግራይ ምድር ጦርነት ቢቀሰቀስም ፍላጎቱን ለማሳካትም ተመሳሳይ ወንጀል ይፈጽማል ብለን ከምንጠረጥረው የኤርትራ መንግስት ከሻቢያ ጋር በአንድ ጎራ በመሰለፋቸው ይህ ቡድን ማለትም የህወሓት አንጃም ከትግራይ ምድር ከፖለቲካዊ ምህዳር እስከሚገረሰስ ድረስም ትግላችን ይቀጥላል ሲል አስተያየቱን ሰንዝሯል። በተቃራኒው በተመሳሳይ ሁኔታም የህወሓት ፓርቲ የመቀሌ ቢሮ አባልን ለማነጋገር እድል አግኝቼ ነበር የሚለው ጸሐፊው እነዚህ ሰዎች ማለትም አቶ ጌታቸውና ቡድናቸው በትግራይ ክልል ህዝብ መስዋዕትነት የተገኘውን ፓርቲያችን ህወሓትን ለመበታተን የሚሰሩ ከሃዲዎች ናቸው። እነዚህ ሰዎችም ገጻቸውን ወይም ፕሮፋይላቸውን ተመልከት፣ እውነተኛ ማንነታቸውን በቀላሉም ትረዳለህ። እነዚህ ሰዎች እኮ አዲስ አበባ ላይ ተቀምጠው የፌዴራል መንግስቱ ወታደራዊ ጣልቃ ገብነትም በትግራይ ክልል መሬትም እንዲያካሂድ የሚጠይቁ ናቸው በማለትም በቅርብ በአፋርና በትግራይ ድንበር ላይ የተቋቋመውን ራሱን የትግራይ የሰላም ኃይል ወይም በእንግሊዝኛው ምህጻረ ቃል TPF በማለትም የሚጠራው በሰሜኑ ጦርነት ዋዜማ ወቅት ህወሓት ካዋቀረው ራሱን የትግራይ መከላከያ ኃይል ወይም TDF ታጣቂዎችም ያሰባሰቡትን ኃይል የህወሓቱ የመቀሌ ቢሮም ተወካይ ከእነ አቶ ጌታቸው ረዳ ጋር ግንኙነትም አለው፣ ከፌዴራል መንግስቱ ድጋፍም ያገኛል በሚል አስተያየትም ሰንዝረዋል። ባለፈው ሐምሌ ወይም በፈረንጆቹ July 1 2025 በትግራይና በአፋር ድንበር በደቡብ ምስራቅ ትግራይ አካባቢ በምትገኘው ዋጅራት ወረዳ ውስጥ የትግራይ ታጣቂ ኃይሎች ወይም TDF እና አዲሱ የትግራይ የሰላም ሰራዊትም TPF ታጣቂዎች መካከል ውጥረት ነግሶ እንደነበረም የትግራይ ታጣቂ ቡድን TDF የተወሰኑ ሞርታሮችን ወደ TPF ታጣቂዎች ማስወንጨፋቸውን ተከትሎ የአገር ሽማግሌዎችን ጣልቃ በመግባት እባካችሁ አዝመራችንን በሰላም እናዝምርበትም የሚል ተማጽኖ በማቅረብ አዲሶቹም የትግራይ ታጣቂዎችን ከስፍራው ገለል እንዲሉ ማድረጋቸውና በአሁኑ ወቅትም ስፍራው በ TDF ቁጥጥር ስር እንደሚገኝ ጸሐፊው ገልጿል። ከሁለት ቀናት በኋላም በወርሃ ሐምሌ ወይም July 3 2025 ከህዝብ እንደራሴዎች ለቀረበላቸው የተለያዩ ጥያቄዎች ምላሽ የሰጡትም አብይ አህመድ የትግራይ ክልልን በተመለከተም በትግራይ ክልል ካለፈው ጦርነት የከፋም ያሉት ጦርነት ከመቀስቀሱ በፊት የአገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራኖች ፈጥናችሁ ወደ ትግራይ ክልል ሂዱም፣ ጦርነት ከተቀሰቀሰም በኋላም ይህንን አድርገን ነበር የሚለው አነጋገር ዋጋ የለውም የሚል ማስጠንቀቂያ አዘል መልእክት ማስተላለፋቸውን ተከትሎ የጠቅላይ ሚኒስትሩ አባባል የጦርነትም ይከሰታል አይነት ማስፈራሪያ ነው የሚል ስጋትም የገባቸው በርካታ የትግራይ ክልል ነዋሪዎችም በተለይ የመቀሌ ከተማ ነዋሪዎችም እንደ ፓስታም፣ የምግብ ዘይት፣ ሩዝ የመሳሰሉ መሰረታዊ የምግብ አቅርቦት ላይ ከፍተኛ ዋጋ መናር መከሰቱ ነዋሪዎችም ባገኙት አጋጣሚ በውድም ዋጋም በመግዛት ለማከማቸትም ሲሽቀዳደሙ እንደነበረም ተስተውሏልም ብሏል። የህወሓት ወታደራዊ ክንፍ ወይም TDF ከፍተኛ የጦር አመራር የሆኑት ብርጋዴር ጀነራል ኃይለስላሴ ግርማይ ለጠቅላይ ሚኒስትሩ ምላሽ የሚመስል አስተያየትም የሰነዘሩ መሆኑን የገለጸው ጸሐፊው ጀነራል ኃይለስላሴ በዚህ አስተያየታቸው አሁን ከምንሰማው አኳያም ራሳችንን እያዘጋጀን ነው፣ ራሳችንን እንከላከላለን፣ ሉዓላዊነታችንን ወይም sovereignty ያችንን እንጠብቃለን፣ ይህንን ለማከናወን የራሳችን ዝግጅት ማድረግ ግድ ይለናል ማለታቸው የቀድሞው የህወሓቱም ታጋይ የ The New Humanitarian ጸሐፊ ትዝብቱን አስፍረዋል። ባለፉት ጥቂት ወራት ውስጥ ልክ እንደ ቅድመ ሰሜን ኢትዮጵያም ጦርነት ወቅት የሚመሳሰሉ ክስተቶች በአዲስ አበባና በመቀሌ ከተሞች መካከል ይታያል ያለው ጸሐፊው የሀገር ሽማግሌዎችና የሃይማኖት መሪዎችም ወደ ሁለቱ ከተሞች ማለትም ወደ መቀሌና አዲስ አበባ በመመላለስም ውጥረቱን፣ ስጋቱን፣ የደህንነቱን ጭንቀትን፣ የወታደራዊ ዝግጅቱን ለማርገብ ጥረት እያደረጉ ይገኛል ያለው ጸሐፊው በአሁኑ ወቅት ልዩነት ቢኖር በሚዲያ ላይ ብቻ ነው። የዛሬ 4ና 5 ዓመት በፊት በተካሄደው ጦርነት ወቅት ሁለቱም ወገኖች ማለትም የፌዴራል መንግስቱና ህወሓት የፖለቲካ ፕሮፓጋንዳ ውስጥም ተዘፍቀው ግጭቱ ላይ ነዳጅ በማርከፍከፍ ተጠምደው ነበረ። በአሁኑ ወቅት ግን ማንም ወገን ጦርነትን አይሻም ብሏል። በአሁኑ ወቅትም የትም ቦታ ቢኬድም ሁሉም ወገን ስለተፈጠረው ኪሳራም ያወራል ያለው ጸሐፊው ገሚሱም ህወሓት ወይም TDF አሊያም TPF ያብጠለጥሉታል፣ የተቀረው እንደዚሁ ያወድሳሉ። ይህ ሁኔታ በእጅጉ ከፍተኛ ውዥንብር ፈጥሯል። በርካታ ወጣት የትግራይ ብሔር ልጆችም ወደማያውቁትና አደገኛ ወደሆነው የሳውዲ አረቢያ ወይም የአውሮፓን ጉዞን እንደሚመርጡም ገልጿል። የድህረ ሰሜን ጦርነትና አሁን ላይ ያለውን የፖለቲካ አመለካከትና አሰላለፍን መለያየቱን የሚገልጸው ጸሐፊው ባለፈው ወር የ70 ዓመቱ ጎረቤቱም አርሶ አደር ተክሌን ሲያነጋግራቸው ግማሽ ልባቸው አዝመራውን በቅጡ ለማከናወን፣ ሌላኛው ልባቸው ጦርነቱን ዳግም ይከሰት ይሆን የሚል ግራም እንደገባቸው ገልጸዋል። አዛውንቱ አርሶ አደር ተክሌም ድሮን እና ዘንድሮን ሲያነጻጽሩ ያኔ የህወሓት ታጣቂዎችና ወታደራዊ አመራሮች ምግብና አልባሳትም እንድንሰጣቸው ሲጠይቁን ልጆቻችንን ሳይቀር ልከን አካፍለናል። እነዚህ ታጋዮችም ጫማ ሲጠይቁን እኛ በባዶ እግራችን እየሄድን ለእነርሱም ሰጥተናቸዋል። ልጆቻችንን ለጦርነትም እንድናሰማራም ሲጠይቁን ሳንሰስትም ሸኝተናል። እነዚህ የህወሓት ፖለቲከኞች ሹመኞችም ያንን ሁሉ የገቡትን ቃል የተከፈለውን መስዋዕትነት ወደ ጎን ትተው ዛሬ ላይ እርስ በርስም ይበላላሉ። ያኔ በጦርነት ወቅት በአንድ ግንባር በአንድ ጎራም የተዋጉ እኛም ያመናቸው ልጆቻችንን አሳልፈን ለሞት የሰጠንላቸው ዛሬ ላይ እርስ በርስ ጠላት ሆነዋል ያሉትም አዛውንቱ ተክሌም ፈጣሪ ሆይ ይህንን ሁሉ ከምታሳየኝ ለምን ሞቴን አታፈጥንም? ወንድም ከወንድሙም እህት ከእህቱም ሲጋደል ከማየትም ሞት ምንኛ መታደል ነው በማለትም ምኞታቸውን ለጸሐፊው አጋርተዋል። የአዛውንቱ አርሶ አደርም ተክሌም በመንደሩ የሚገኙት የበርካታ የትግራይ አባቶችና እናቶች አመለካከት መሆኑን የገለጸው ጸሐፊው ጦርነቱ ሲያበቃም ብዙዎችም የተሻለ ህይወትም ለመኖር ተስፋም አድርገው ነበረ። ይሁን እንጂም ተስፋቸው መጨለሙ ህልማቸውም ተዘግቶም ከማየት የበለጠም የከፋ ነገር አለመኖሩን ጠቅሷል። ይህ በዚህ እንዳለም ለሰላም ስኬቱም የበኩላችንን አስተዋጽኦ እናደርጋለን በማለት በተለያዩ መድረኮች ላይ አቋማቸውን ሲገልጹ የሰነበቱትም የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተና ጀነራል ታደሰ ወረደም ሰሞኑን በውቅሮ ከተማ በተካሄደው የህወሓትም ታጋዮችን የሚዘክሩና የሚያወድሱ የመጽሐፍ ምረቃን ስነ ስርዓት ላይ በሰጡት አስተያየትም የፕሪቶሪያው የሰላም ስምምነትም ይዞቶችም እስከሚፈጸሙ የሚጠበቀው የሰራዊትም ስንብት ሂደትም ወይም DDR እስከሚተገበር ድረስም የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል፣ ወታደራዊ ስልጠናዎችም የጦርነት ዝግጅት አይደለም ያሉት ሌተና ጀነራል ታደሰም ነገር ግን ሰራዊቱም እስካለ ድረስም ስልጠናዎች ይቀጥላሉ። ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ራሱን የቻለ ችግር የሚፈጥር ነው። የትግራይ ግዛት ወደ ነበረበትም እንዲሁም ተፈናቃዮች ወደ ቀያቸው መመለስ አለባቸው። በትግራይ ክልል ያሉ ኃይሎችም ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ለሆኑ የሚችሉ አጀንዳዎችም የፌዴራል መንግስቱ መፍትሄ ሊሰጣቸው ይገባል ማለታቸው ሰራዊቱ የግድም እንዲቆይ እያደረጉት ያሉት ምክንያቶች እንዲፈቱ ለማድረግ ከፌዴራል መንግስቱ ከፍተኛ ትብብር እንደሚፈለግ እምነት አለኝ የማለታቸው ጉዳይ የተለያዩ ትንተናዎችን አስነስቷል። ለብር ራዲዮ ለተጠናቀረው ታምሩ ገዳ ነኝ። ቸርን ሰንበት። መልካሙን ሁሉ ያሰማን።